ሲኖሩ ግን ሌላ ሶስተኛ ወገን አልፈልግም። By the way ገብቶሻል? ይህን ነገር እና ጠንካራ ብትሆን ደስ ይለኛል። እኔ ትልቅ ደረጃ እንድደርስ ነው። እኔ ከእሷ በፊት ብዙ እኮ ፈተናም ተፈትኛለሁ። ከእሳት ውስጥ ያወጣኋቸው ሴቶች አሉ። አሁን መልሰው እንደ ጠላት ነው የሚያዩ። ለምን ሲቀርባቸው ያ ነገር ያው ጥላቻ ነው የሚያመጡት። ተረዳሽ? ብዙ ነገሮችን ስላየው ያንን ጎን እንዳትጠጋ ነው፣ እንዳትጎዳ ነው እንጂ ሌላ ችግር የለብኝም። ጠንካራ ነኝ፣ አላማ አለኝ፣ እሰራለሁ፣ እለወጣለሁ። ፍቅር ከአንተ ጋር እሰጥሃለሁ። ጓደኛ ጓደኛ የጓደኛ ቦታ አለ ካለች እሷ ለእኔ ችግር የለም።
እኔ እጎዳለሁ ብሎ የሚያስበው እኔ በሱ ላይ መቼም እሱ ሊጎዳ የሚችለው እኔ ላይ በመስራቴ፣ እኔ የሴት ጓደኛ ጋራ በመኖሬ፣ እኔ በራሴ በመንቀሳቀሴ ይሄ ሊጎዳ አይችልም። ሊደሰት ነው እንጂ እሱ ይጎዳል ብዬ ማስበው እኔ እሱን እዛ አስቀምጬ እዚህ በሱ ላይ ደግሞ ከሌላ ወንድ ጋራ የምታይ፣ በሱ ላይ ሌላ ወንድ ማወራ የምባልግ ከሆነ እሱን እጎዳዋለሁ ብዬ አስባለሁ። እኔም እሱ እንደዛ ቢያደርግ
ችግር የለም። እኔ ይኸውልሽ ሀቢባ፣ እዚህ ጋር አሁንም ማስቆማት ወንድ ብታወራ ካስደሰታት የተሻለ ብላ ካሰበች ችግር የለብኝም። ነግራኝ ትሂድ፣ ነግራኝ ታርገው፣ ችግር የለም። ገብቶሻል እያልኩሽ ያለሁት እዚህ ደረጃ ድረስ accept አረጋታለሁ። ከማርቆስ የተሻለ ሰው በአስተሳሰብም ሊያግዘኝ የሚችል እንደዚህ ነው እንዲህ ነው የምትለኝ ከሆነ why not? ፍላጎቷን ነው ማጸድቅላት። ግን እኔ ላይ ሌላ ነገር ከሆነ ይደብረኛል። ይህም ብቻ ነው።
ጥሩ፣ cheat አታድርግብኝ እንጂ የተሻለ ሰው ካገኘች መታ የተሻለ
ነው አምናታለሁ፣ 100% አምናታለሁ።
እኮ።
በዚህ ሁኔታ 100% አምናታለሁ።
ስለዚህ ባገኘች ሰዓት መታ ቻው ትበለኝ ነው እያልክ ያለከው።
ማለት የሆነ effect እንኳን ኖሮ፣ ስህተት ኖሮ እንኳን በዚህ መንገድ ብትሳሳት እንኳን ቅር አይለኝም ለማለት ነው። ገብቶሻል?
አልገባኝም።
ማለት ለምን ቅር አይልክም? እኔ አሁን ከሱ ጋር እያለሁ እየወደድኩት
ቆይ ቆይ፣ አይደለም። ምን የኔ ጥያቄ ማለት አልገባኝም፣ ስላልገባኝ ነው።
ልልሽ የፈለግኩት እኔ ጋር ሆና አይደለም፣ relationship ላይ ሆና ከእኔ ጋር ሆና ምንም ነገር communicate ብታደርግ በስራዋ ጉዳይ ደስ ይለኛል። ገብቶሻል? ግን እኔ ሳትነግረኝ ሌላ ጋር አትሄድም። በአሁኑ ሰዓት አውቃለሁ ታወራለች ብዬ አልገምትም። ካገኘች ግን መልካም የተሻለ አስተሳሰብ ካገኘች ግን ነግራኝ ብትሄድ ችግር የለም።
ያ ማለት እኮ አንተ ማርቆስ አትወዳትም ማለት እኮ ነው።
እኔ እወዳታለሁ። ይኸውልሽ ለምን መሰለሽ ነው አንዳንዴ አንዳንዴ ምን አለ መሰለሽ ስህተቶች እኮ ከሰው ስህተት አይጠፋም አይደል?
አዋ፣ እንደዚህ የምትወደውን ሰው ሰው እንዴት ነው
No፣ ለሴት ልጅ ደግሞ እጅግ በጣም ልቧን የሚያሳምም ነገር የምትወደው ወንድ ከኔ የተሻለ ባገኘሽ ሰዓት ነግረሽኝ ሂጂ ካለ በጣም ልብ ያማል።
ማርቆስ
የተሰማኝን ነው እኔ ብቻ።
ሁሌም የኔ ሁኚ ነው የሚባለው ለሴት ልጅ፣ ሁሌም የኔ እንደሆንሽ እንድትኖር ይፈልጋለሁ።
ያው ጥሪ ያለው እኔ አሁንም ጥሪ ያለው ለወደፊትም የምጥር ሰው ነኝ።
ጎበዝ።
እኔ እዚህ ጋር ሀቡዬ አንድ ጥያቄ እንድጠይቅልኝ እፈልጋለሁ ማለት ነው። እኔ ባልኩት ሀሳብ በሙሉ ከተስማማ እሱ እኔ አልጎዳውም፣ ሰውም እንዲጎዳኝ አልፈልግም፣ ሰውንም አልጎዳም። ግን በእኔ ሀሳብ ቅድም ባልኳቸው ከተስማማ አንድ ነገር እንድጠይቅልኝ የምፈልገው ነገር አለ። የማብራራት ግዴታ የለበትም። አዎ ወይንም ደግሞ no የማለት መብት ብቻ ነው ያለው። እኔ ጋራ ወይንም ደግሞ ከኔ በፊት like በእንደዚህ አይነት አሁን እኔ እንደተናገርኩት አይነት ታሪክ አሳልፈው ቂም የያዙበት ሴቶች አሉ ወይስ የሉም? በኋላ ላይ በውስጥ መጥተው እኔን እንደዚህ እኔንም እንደዚህ አድርጎኛል እንደዚህ አድርጎኛል አብርተው
ያ ሊኖሩ ይችላሉ። ምን አለ መሰለሽ ቅድም ነግሬሻለሁ። እንኳን ፍቅረኛ ይኸውልሽ፣ ለምሳሌ ስህተቶች ያለባቸው ሴቶች
እንዳነጣ
ቆይ ቆይ ማርቆስ ልጠይቅህ፣ ጥያቄውን አዘዘችኝ እኮ ልጠይቅህ።
እኮ ሊኖሩ
ቆይ፣ እሷ ያለችው ልክ እንደ እኔ step ደርሳችሁ አብራችሁ በፍቅር ቆይታችሁ እንደ እኔ በገንዘብ አግዘሃቸው ከዛ በኋላ ባለመስማማት የተለያያችሁ
ባለመስማማት በቪዲዮ እንደዚህ ያደርግብሻለሁ እንደዚህ ያደርግብሻለሁ ምናምን ብሎ ያስፈራራቸው ሴቶች አሉ ወይስ የሉም? ወይስ እኔ ብቻ ነኝ? በኋላ ላይ አብረን እንኳን ተስማምተን ብንኖር እኔ ሚዲያ ከዚህ በኋላ አብረን ከሆነ እኔ ሚዲያ እጠቀማለሁ። ፍቅረኛ አለኝ፣ of course ፍቅረኛ አለኝ። ከፈለገ post ing ካለ እሱ ካልፈራ ካላፈረበት ልፖስተው እችላለሁ። ግን ከዚህ በኋላ ከእሱ ጋር ስቀጥል እኔ ሚዲያ ላይ አልጠፋም። ፊት ለፊት መታየት እፈልጋለሁ። Okay፣ መፖሰት እፈልጋለሁ። የራሴን ፎቶ አድርጌ መንቀሳቀስ እፈልጋለሁ። ከፈለገ የእሱንም ፎቶ ባሌ ብዬ ልፖስት እችላለሁ። ግን በዛን ሰዓት comment እንትኔንም አልዘጋም እንደ በፊቱ። በዛ ሰዓት ይሄ ሰው እኮ ከኔ ጋርም እንደዚህ ነበር እንደዚህ አድርጎኝ ነበር ብሎ ሰው ቢመጣ አለ ወይስ የለም?
ነው እኔ ብቻ ነኝ? የተሰቃዩ ሴቶች አሉ ወይስ የሉም? ይሄን ብቻ በግልጽ እንዲነግረኝ ነው የምፈልገው።
Okay።
እኔ አልገባኝ። የተሰቃዩ ሴቶች ማለት
ልክ እንደኔ አይነት situation ማርቆስ ልድገምልህ። ጥያቄዋ ግልጽና አጭር ነው። እሷ ስላንዛዛችሁ ነው። እኔ ባጭሩ ልንገርህ። ልክ እንደኔ በገንዘብ አግዛቸው በፍቅር ቆይታችሁ መጨረሻ ላይ ግን ስትጣሉ አልፈልግም ሲሉ ቪዲዮ ለቅብሻለሁ ብለህ እንደኔ ያስፈራርታቸው የተለያያችሁ ሴቶች አሉ ወይስ የሉም? አጭር።
እኔ የሉም፣ ግን ይኸውልሽ relationship ሊኖረኝ ይችላል። ተረዳሽ? Even support አድርጊያቸው መጥፎ ነገር ያወጣኋቸው ሴቶች ሊኖሩ ይችላሉ። እኔ ፍቅር ሳይኖረኝ ግን በእህትነት ጥሩ ደረጃ አድርሻቸው ሌላም ነገር ሊያደርጉ የሚችሉ ሊኖሩ ይችላሉ። ግን
የብዙ ሴቶች ህይወትን ቀይረሃል። የብዙ ሴቶች
የቆየ ታሪክ እኔ እዚህ ጋር የዛሬ 2 ዓመት የነበረ ቢመጣ እኔ I don't need it፣ አልፏል። ረጅም ጊዜ ሊሆን ይችላል። የት ነበረች ብለሽ እኮ ልጠይቂ ትችላለሽ በሰዓቱ አይደል?
አቡ፣ እሱ አሁን እያለች ያለችው ገብቶሻል። ቪዲዮ ይዞባቸው ያልሽውንም አሁን ገብቶ ማርቆስ ያለችው ቪዲዮ ይዘባቸው ስታስፈራራቸው የነበሩ አሉ።
እኔ ያስፈራራሁትም ሰው የለም ሲጀመር። ግን ይኸውልሽ የ2 ዓመት እና 3 ዓመት ወደኋላ ተመልሼ ግን አሉ ብለው ቢመጡ በአሁኑ ሰዓት የት ነበሩ ብለሽ ልጠይቂ ትችያለሽ አይደል?
እኮ እኔ የጠየቅኩት እኮ ሚዲያ ላይ ወጥቼ እንደዚህ ያደረገኝ
እና አይመለከተኝም። ይሄ እኮ አንድ relationship ትተሽ ከሄድሽ በኋላ እኮ
አይ መኖሩን አይደለም፣ I think አይደለ አቡዬ የተቃረነችው ያለፈ ነገር።
አይ መኖሩን እንዲህ ያለችው አለ ወይስ የለም? ልክ እንደኔ አይነት situation፣ ልክ እንደኔ ቪዲዮ ይዘክባቸው ያስፈራራካቸው
ሀቢባ፣ እኔ አይኖረኝም። ግን ይኸውልሽ ልልሽ የፈለግኩት ግን ምንም አይነት ነገር ላይ ከአንድ ሰው ጋር relationship ስታቆሚ እኮ በመልካም ልትለያይ ትችላለሽ፣ በመልካም ማትለያይበት መንገድ ይኖራል። Most of እኮ ከ80% በላይ እኮ ቅሬታም ሊደብራቸው ይችላል። ያ ሰው፣ ያቺ ሴት የምትፈልገው ከአንቺ lose ልታረግ ትችላለች። የቀረበችሽ በገንዘብ ሊሆን ይችላል። የምትፈልገው ስታጣ ሌላ ስምሽን ልታጠፋው ትችላለች። እኔ ቦታ አልሰጥም። ግን የ2 ዓመት እና የ3 ዓመት back አድርጌ መታ በዚህ ሰዓት ከ3 ዓመት በኋላ እንዲህ ብትል እኔ ሳልሰማትም የት ነበረች በሰዓቱ? ገብቶሻል? That's it። እኔ መልሴ ይሄ ነው። ሲጀመር እኔ ከማወራው
ከ2 ዓመት በፊት ወይ ከ3 ዓመት በፊት አለ።
መልሶ አሉ ነው ማሬ። እሺ አሉ ብለሽ መዝግቢ።
ማለት ሁሉንም ቦታ ወደኋላ ቦታ እየሰጠች ከሆነ ትርጉም የለውም። ገብቶሻል?
አይ እኔ አሁን በዚህ ሰዓት ላይ እኔ ነኝ ሚዲያ ላይ የወጣሁት ይዤው አይደለ። በዚህ ሰዓት እኔ ከእሱ ጋር እንደዚህ በምጨቃጨቅ ሰዓት ሌሎች ልጆች ከሱ ጋር የነበሩ ድንገት በውስጥ ጽፈውልኝ እኔም እኮ እንደዚህ ነበርኩ፣ ግን ሰሚ አጥቼ ነው፣ እኔም እንደዚህ ነበርኩ ብለው እኔ ጋር መጥተው ቢያወሩ
እኔ ልጽፍልሽ እችላለሁ እኮ በሴት አድርጌ እኮ ምን ችግር አለ? ካስፈለገ እኮ ማጣላት ብትፈልግ።
እኮ ከ10ሩ አንዷ ሴት ልትሆን ትችላለች። ማጣላት አይደለም ይሄ።
ሀቡ
ከ10ሩ አንዷ ሌላ ሰው ልትሆን ትችላለች። ስለዚህ ቢኖሩና ብጠይቅም የሉም ብለኸኝ እንዳንጣላ አሉ ወይ ብዬ ነው የጠየቅኩት።
እኔ ኖረም አልኖረም ይኸውልሽ፣ እኔ የሰው ቪዲዮ እኔ ደንታም የለኝም። አንቺም ብትኖሪ ብትሆኚ እኔ እኮ ጡትሽን ምንሽም የለኝም እኮ ሲጀመር። እኔ እውነታ እናውራ ከተባለ አየሽ፣ እዚህ ደረጃ ነው የምናገረው። ከዛ ውጪ ግን ማንም ፈልጋ የከፈተችው እኔ ጋር ቢቀመጥ እንደ ማንኛውም ነገር አለ ብዬ ልናገር አልችልም። ከተውኩ አንድ ሰውን ትተሽ ከሄድሽ ሄድሽ ነው አይደል? ሀቢባ፣ ካቆምሽ አቆምሽ ነው። ከጊዜ በኋላ ቆይቶ የሚመጣው ግን revenge ሊሆን ይችላል፣ በቀል ሊሆን ይችላል።
አዎ አለ ማለት ነው። ማንም ፈልጋ የከፈተችው ስትል already እንዳለ እያለ
ሊኖር ይችላል። እኔ የዛሬ 4ና 5 ዓመት እኔ I don't know፣ ገብቶሻል። እኔ ክፈችልኝ ብያት ላይሆን ይችላል።
እስከ ከፈተች ድረስ ያ የእሷም ጥፋት ነው። ግን
That's it። ይሄን ነው እየተናገርኩ ያሉት። ከዛ ውጭ ግን 3ና 4 ዓመት ቆይታ መታ እዚህ ጋር እንደዚህ ነው ይሄን ብትለኝ እኔ እዚህ ጋር ልሰማት የምችልበት option አይኖርም። የት ነበረች በሰዓቱ? እኔ ይሄ እንደዚህ አይነት ነገር እኔ እስቲ reverse አርጊውና እስቲ የሆነ ሰው መጥቶ ፍቅረኛ ነች ምናምን ቢለኝ፣ የሆነ ነገር አብረን አሳልፈናል ቢለኝ፣ ያሳለፈችው ከሆነ I don't need it፣ መስማት አልፈልግም።
እሺ፣ ግን ስትተዋወቁ
ገብቶሻላ? ማመን ያለብኝ moment ላይ ለእኔ የሚሰጠኝ ፍቅር ነው እንጂ ወደኋላ እየተመለስኩ ስንት ነገር ሊኖር ይችላል እኮ ያሳለፍ ነው አይደል?
እሺ፣ አንተ እና እሷ ስትጀምሩ ስለ background ኣችሁ፣ ስላለፈ ህይወታችሁ አልተነጋገራችሁም?
እኔ ምንም እኔ at least የምታውቀውን ታውቃለች። ገብቶሻላ? እኔ ጓደኛ ማዋት ነበሩኝ። እኔ ጥቁሮችም ነበሩኝ፣ ኢትዮጵያኖችም ነበሩ፣ ነጮችም ነበሩ።
ማለት girlfriend ኦች ነው ጥቁሮች እና ኢትዮጵያኖች የነበሩክ girlfriend ኦች?
ግን
Okay። ስለዚህ ይህንን ያለፈውን ታሪኩን አውርቶልሻል ማሬ አበበች?
አውርቶልኛል። ለእኔ ያወራልኝ እሱ ከምንም አይነት ሴት ፍቅር ይዞት አውርቶ እንደማያውቅ ግን ዝም ብሎ እንደ ሲያወራን እስከዚህ እድሜው ድረስ ከምንም አይነት ሴት ፍቅር ይዞት እንደማያውቅ፣ አፍቅሮ እንደማያውቅ፣ ግን support በማድረግ ወይንም ደግሞ ዝም ብለሽ ጊዜ የምታሳልፈው አብረሻል አይደለም፣ በእንደዛ አይነት መልኩ እንጂ ፍቅር ይዞት እንደማያውቅ፣ ከሴት ለመጀመሪያ ጊዜ ከኔ ጋር ብቻ ፍቅር እንደያዘው።
ከሌሎቹ ጋር just enjoyment ነው እንጂ ፍቅር አይደለም።
That's it። ይሄ ጊዜያዊ enjoyment ወይም ደግሞ የሆነ ችግር ኖሯት support አድርገሽ ልትለውጫት የምታወጫትን ነገር እኮ ምንም nothing to do አይደል? እዚህ ጋር basically life ብለሽ አናስበው። እኔ አንድ አመት ይኸውልሽ የለፋሁባት ከገበያ ላይ ልበልሽ፣ በቃ እኔ ሀቅ ንገሪኝ ካልሽ ከገበያ ላይ ጨረታ ወንዶች የሚሸጡ አሉ፣ ሴቶች የሚያገናኙ። ከእንደዚህ አይነት ህይወት እንኳን የድና ቤተሰብ አውጥቼ ምስጋና ያላገኘው ሰው ነኝ። እውነቱን ንገሪኝ ካልሽኝ።
በጣም ትለፋለህ፣ ግን ሴት አይወጣልህም። ችግሩ ገንዘብ
እኔ ለፍቅር ሳይሆን ይኸውልሽ በእህትነት ራሱ የሆነ ቦታ ላይ እንዴት ሳገኛቸው ጥሩ ደረጃ ላይ ሳይደርስ ሆኖ ሳገኛቸው መጥፎ ደረጃ ላይ የለወጥኳቸው አሉ። በሰዓቱ መልካም የሆኑና የሚፈልጉት ነገር የሆነ በራሳቸው እንዲቆሙ የምጠረው መንገድ አለ። የሆነ ሰዓት ላይ ግን እኔም ስራም ይበዛብኛል። ክፍተት በሚኖር ሰዓት ደስተኛ አይሆኑም። ወይም ከሌላ ሴት ጋር ካዩኝ እንደ ጥላቻ ነው የሚመጣው። ገብቶሻል? ወይ አፍቅራኝ ወይ ወዳኝ ሊሆን ይችላል። እኔ ግን በመልካም ያነሷቸው ብዙ ሴቶች አሉ። Even 16 እና 17 ዓመት ሆኖ የ23 መስላ 23 ብላ የመጣች አለች። እኔ ከኢትዮጵያ ለምሳሌ የማይሆን እሳት ውስጥ የነበረች፣ ገብቶሻል። እልክልሻለሁ። እኔ በፊት ቴሌግራም ላይ እቺ ነች እንደዚህ ነው እንደምትፈልገው ይሄን ገንዘብ ነው ይሄን ነው ምናምን የሚሉ ማለት አገናኞች ነው የሚባለው ማለት ነው። ገብቶሻል። እንደዚህ አይነት ሰዎችን እንኳን ሳወጣ በመልካምነት ሳድናቸው የቻልኩትን ያቅሜን ፍቅር ላይኖረኝ ይችላል። ጥሩ ደረጃ በእህትነት እህቶች ስላሉኝ እኔ support ላደርግ እችላለሁ።
ግን ማርቆስ አንተ አሁን ይመስለኛል ያ ነገር አንተ ጭንቅላትህን ተቆጣጥሮት እቺ ልጅ ቴሌግራም bot ም ምናምን ምናምን እንዳትጠቀም ያደረጋት ያ ነገር ይመስለኛል።
Yeah, that's it። እኔ ይኸውልሽ እኔ ሲጀመር እኔ ፍቅር የለኝም እኮ አልኩሽ። ከማንንም አፍቅሬ አላውቅም።
ይኸውልህ አንተ የምታሳልፍበት ማርቆስ አንድ ልጨርስ።
ስራ ነው busy ነኝ እኔ ሲጀመር ግን
አንተ የምታሳልፍበት ቦታ ይሄ አሁን አንተ ያልከው ቦታ ይሄ wrong ቦታ ነው። በቃ ለአንተ ራሱ አይመጥንህም። ለአንተ የማይመጥንበት ቦታ ስለዋልክ ነው እቺ ልጅ ቴሌግራም አትጠቀሚ፣ bot ም አትጠቀሚ፣ ዋትሳፕ ኢሞ አትጠቀሚ የምትላት። እቺ ልጅ ደግሞ ገና አንድ ፍሬ ልጅ ናት። በደንብ ብዙ ነገር ማየት የምትችል ልጅ ናት። ይሄ ከአንተ ውስጥ ያለው ነገር ነው። እሷ አንተ አሁን አልገባህም እንጂ አንተ ውስጥ ያለውን ነገር እሷ ላይ ያንጸባረክባት ነው። እኔ አሁን እቺ ልጅ ይሄንን ነገር ብጠይቃት አታውቅም። ማርቆስ አንተ የምታውቀውን ነገር በትክክል አበበችን ብጠይቃት አታውቀውም። አሁን አንተ አዎ።
That's why I will protect። ለዛ ነው እኔም ከጓደኛም ከምንም ነገር protect የማረጋት ልትጎዳ ትችላለች ብዬ ስላሰብኩ ነው እንጂ ታረጋለች ብዬ አይደለም።
አዎ አሁን እኮ አሁን ማርቆስ እኔ ባለትዳር ነኝ።
100% እኮ ታረግ
ይኸውልህ እኔ ባለትዳር ነኝ፣ ባለትዳር ነኝ። ቲክቶክ አለኝ፣ ቦትም አለኝ፣ ፌስቡክ አለኝ፣ ሁሉም application አለኝ። ባሌ hello ሲለኝ እንዲህ ቦታ ነው እንዲህ ልሄድ ነው አለቀ። እመናትና ልቀቃት። አንተ የምትውልበት ቦታ ነው affect እያደረገክ ያለው። እሺ ለዛ ነው ልጅቷን አንተ የምትውልበት
ያ እሱን ነገር እኮ አሁን ትቻለው ሪምዬ፣ እንደዚህ አይነት ነገር ውስጥ እጄን አልከትም። ግን
ምን መሰለህ
እንዴት ልበልሽ፣ ወንድ ልጅ ማድረግ የማያደርገውን ነገር ነው እኔ ራሴን sacrifice እያደረኩ ነው። እውነቴን ነው የምነግርሽ። ራሴን lose እስካደረግ ድረስ በጥሩ መንገድ ያዳንኳቸው ሴቶች አሉ። ይሄ ተይው፣ ገንዘቡ ምናምን ተይው፣ በገንዘብ ሊለወጥና ልትለወጥ የሚችል
ቆይ ማርቆስ ይቅርታ አድርግልኝና ሰብአዊነትና relationship ፍቅር የሰብአዊነት እርዳታና ይለያያል።
ያ በመሀል ግን ያንን ነገር ስታደርጊላቸው ሊወዱሽ የሚችሉ ሴቶች እኮ አሉ።
አንድ ቆይ አንተ ሴት ብቻ ነው እየመረጥክ የምትረዳው?
ሀቢባ አይደል? ሊወዱሽ የሚችሉ ነገር አሉ።
የብዙ ሴቶችን ህይወት ለውጠሃል አደለ? ለምን ሴት ብቻ እየመረጥክ ለምንድን ነው የምትረዳው?
በመልካምነት ስለውጥ ልታፈቅርሽ የምትችል ሴት እኮ በመሀል ትወጣለች።
የተቸገረ ወንድ የለም? የተቸገረ ወንድ የለም ወይ? የለም። የተቸገረ ወንድ የለም። ሴት ብቻ ነው የምትቸገረው?
እኔ ወንድም እኮ አግዛለሁ። ይኸው ትንገርሽ፣ ወንድም እኮ support አደርጋለሁ እኮ፣ ሴት ልጅ ብቻ አይደለም የማደርገው እኮ። እዚህ ጋር 10 ወንድ ልጠራልሽ ይችላሉ። እንደዚህ support በማድረጋቸው especially አዲስ አበባ ላይ ስራ መስራት ያልቻሉ የተለያየ ቦታ ላይ ማለት ነው መስራት ያልቻለውን እንዲሰራ መንቀሳቀስ የቤት ኪራይም የሌለበት አረጋውያኖችም እኔ በ partition ነው እኔ almost ወደ 40 ምናምን ሰው support አደርጋለሁ። ግን መናገሩ ጥቅም የለውም። ተረዳሽኛ? እኔ እሷን protect ስላረኩ ነው እንጂ አድኛ ወጣኋቸው ተመልሰው ሲዘፈቁ የሚፈልጉትን ነገር ከኔ ሲያጡ ዞር ብዬ አላቸውም። አድኛቸው መልካም የሆኑ ማለት ነው። ገብቶሻል? ከዛ ቦታ ቀርፌ አውጥቻቸው ጥሩ life ላይ እና ጥሩ ቤተሰብ ላይ የነበረ relationship ኣቸው ከቤተሰብ ጋር ራሱ በጣም የሚደብር የነበረ እንኳን save አድርጊያቸው ጥሩ ደረጃ ደርሰው የሆነ ክፍተት ሲኖር ጥያቸው በሚሄድ ሰዓት ግን እነዛ ሰዎች መልሰው ይነከራሉ። እኔ መልሼ አላያቸውም ድጋሚ፣ ገብቶሻል?
እኮ ማርቆስ፣ እኔ ደግሞ እየጠየቅኩ ያለሁት ምን ታውቃለህ? እቺ አበበች የምትባለው ነው ምልክ አንተ የምታውቀውን ቆሻሻ ህይወት አታውቀውም። ቲክቶክ ላይ ይሄ ልክ እንደ አዲስ ፍንዳታ አለ አይደለ? መጨፈር፣ መደነስ ወይ message ወይ live ነው እንጂ የምታውቀው አንተ አሁን ይሄ ያንተ ውስጥ ነው።
አይ፣ በከፊል ታውቀዋለች፣ ሰው እንደማግዝ፣ በተለያየ ነገር እንደማግዝ ምን እንደምን ታውቃለች።
እኔ አዎ፣ አንተ ግን ታውቀዋለህ። እሷ ግን አሁን አንተ የምታወራውን ወሬ በጠይቃት ቴሌግራም group እንዴት ታውቂያለሽ ብላት በጣም በእርግጠኝነት 100% ሆኜ የምነግርህ አታውቀውም።
እሱ እኮ ያለሽ ሪምዬ ሰው
ያ አታውቅም። ያ እሱን እኮ 100% እኮ accept አድርጌያለሁ።
ሰው እንደማግዝ ታውቃለች፣ ሰው እንደምረዳ እንዴት አታውቅም?
ሪሚ።
ለእሷ ብቻ 25,000 ድርሃም ካወጣባት አስቢው ለሌላው ምን ያህል ሊያወጣ እንደሚችል። ስለዚህ ታውቃለች ሰው እንደሚረዳ።
No፣ እኔ በመልካምነት የማግዛቸው ድሮ የነበሩ ሴቶች ጥላቻ ቢኖራቸው ጥሩ ነገር የሚያስብልኝም ሰው አለ አውቃለሁ። በሀሳብም መልካምነትን የሚሰጠው አለ። ግን ወንድም ሴትም አልልም። ያው ይሄን ነገር ግን at the moment እኔ መተውም አለብኝ፣ ወደ ራሴ life ሲሄድ ገብቶሻላ፣ ማቆም እንዳለብኝ አውቃለሁ። እስከ የተወሰነ አቅሜን አድርጌያለሁ እና እኔ አሁን ከዚህ በኋላ በነፃነት ትጓዝ፣ ችግር የለብኝም። ፍቅር ነው የሚገዛው ማንኛውንም ነገር፣ ገብቶሻላ። እዚህ ጋር
እሷ አሁን ያለችክ ማርቆስ ከዚህ በኋላ ነፃነቴን እፈልጋለሁ ስትል የፈለግኩትን ለብሼ፣ የፈለግኩትን በልቼ፣ የፈለግኩትን ጠጥቼ፣ የፈለግኩበት ቦታ በነፃነት ሄጄ፣ የፈለግኩትን ስራ መርጬ ሰርቼ፣ በሰራሁበት በብሬ የፈለግኩትን አርጌ፣ ቤተሰብ መርዳት፣ save ማድረግ፣ በቃ በራሴ መወሰን እፈልጋለሁ። ጨነቀኝ፣ ጠበበኝ ኡ ነው ያለችው። በቃ በጣም ስለተጫንካት
ችግር የለም። እኔ accept አድርጌያለሁ አልኩሽ እኮ። ለምን መሰለሽ ከብዙ ሰዎች ይኸውልሽ የብዙ ሰው ጋር ስትቀርቢ የብዙ አይነት አስተሳሰቦችን ባህሪ ወስጃለሁ፣ አውቀዋለሁ።
Thank you. ሰማሽ?
ከብዶኝ አይደለም ይሄን ነገር እንትን ያልኩት፣ ገብቶሻላ። ግን አስቤው ግራና ቀኙን accept አድርጌያለሁ። Especially ትናንትና ሪም ከተናገረቻቸው angle ኦች ለእኔ ምንም ምንም ነገር አልፈልግም። ተረዳሽኛ? ከዛ ውጭ ግን እኔም ስህተት ላለመፈጸም መልካምነትን ነው የምፈልገው። ከእሷም መልካምነት ፍቅር ነው።
እሺ፣ ሁለተኛ ነገር ደግሞ ማለት ነው መናገር የምፈልገው ነገር እኔ ከዚህ በኋላ ማለት ነው ከዚህ በኋላ እዚህ ቤት ስሰራ በጣም ትርፍ ጊዜ ስለነበረኝ ነው፣ ቤቴ ቁጭ ብዬ እንደምውል ያክል ስለሚሰማኝ ነው 24 ሰዓት የምናወራው። ስለዚህ ከዚህ በኋላ ስራ ሲሆን፣ ሌላ ስራ ሲሆን የምናወራበትን ሰዓት መተመን አለብን። እንደ ማንኛውም ፍቅረኛሞች ባለትዳሮች የምናወራበትን ሰዓት እንተምናለን፣ የስራ ሰዓት እንተምናለን። ሌሊት ሌሊት ስልክ ከፍቼ መተኛት አልችልም። ቀን ሙሉ ስልክ ማውራት አልችልም። እዚህ ቤት ማደርግ የነበረውን ነገሮች በሙሉ ማድረግ አልችልም። ምክንያቱም በኋላ እሱንም መጉዳት አልፈልግም። በፊት የለመድኳቸው ነገሮች ብዬ እሱም መጉዳት በፊት ስልክ ክፍት አድርገን
አዎ፣ በዚህ እንደ ድሮ 24 ሰዓት ስልክ ማውራት አልችልም። ስልክ አድርጌ መተኛት
እኔ በቀን 10 ደቂቃ ላይ ይኸውልሽ፣ እኔ ችግር የለብኝም።
አልችልም።
አሁንም ምርጫዋን accept እናንተን አሁን ሀቢባ አንቺንም አክብሬ ሪምንም አክብሬ ነው።
ትክክለኛ ስሜትሽን ለሀቡ ነገር ማርቆስ ጋር መቀጠል ትፈልጊያለሽ ወይስ አትፈልጊም?
ይኸውልሽ እውነት ነው የምናገረው። ማንም ወንድ የማያደርገውን ነገር ነው እያደረኩ ያለሁት። ከዚህ በኋላ ምንም ነገር አስተያየት አልሰጥም። ፈቃደኛ ሆና ፍቅር ካላት ትቀጥል፣ ካልቀጠለች ደግሞ በሰላም መለያየትም መልካምነት አለው። በጣም ህጎች በዙ። ገብቶሻል ሀቢባ?
አዎ፣ እውነትህን ነው። አዎ።
እኔ ሀቅ ነው እየተናገርኩ ያለሁት።
መሰለኝ።
እዚህ ጋር አንድ ትላለች፣ ነገ ሁለት ሶስት እያለች
አንዴ አንዴ ማርቆስ አንዴ ማርቆስ አንዴ አንዴ፣ ቅድም ይኸውልሽ እንዲህ አልሽ ማሬ፣ ቅድም የፈለግኩትን ልስራ፣ የፈለግኩትን ህይወት ልኑር አልሽ። በዛ ተስማምቻለሁ ሲል አሁን ደግሞ ምን ጨመርሽ? ስልክ ደግሞ እንደ ድሮ አላውራም አልሽ። ወስኝና አንድ ነገር ተናገሪ። 25,000 ድርሃሙን ለእኔ ያወጣውን ያስከፍለኛል ብለሽ አስበሽ ከሆነ አላስከፍላትም አልፈልግም ብሏል። በነፃነት ውሳኔሽን ተናገሪ።
ማሪ፣ እኔ እንደውም ብሩን ክፈይኝ ቢለኝ በጣም ደስ ይለኛል። ምክንያቱም እኔ ዕዳ መሸከም አልችልም። በብድር ካስበው በእዳ ካስበው እኔ ለመክፈል ዝግጁ ነኝ፣ እከፍለዋለሁ፣ ችግር የለብኝም። ግን በብር አልተገዛዛንም እኔ እና እሱ ማለት ነው።
በ2 ዓመት ነው ከደሞዝሽ አንዳንድ ሺህ ድርሃም፣ 25,000 ድርሃም።
ሲቀጥል አዎ፣ እሱ ሀብታም ስለሆነ ሊሆን ይችላል በአንድ ይሄን የሰጠኝ። እኔ ደግሞ ያን የምሰራው ስራ በአንድ መክፈል አልችልም።
እኔ ይኸውልሽ በቃ በአንድ ነገር ልስማማ ነው። ይሉጣ ይኸውልሽ ሀቢባዬ ስትፈል ታስብበት ረጅም ሰዓት ምን ትበል። እኔ ግን አዳዲስ ህጎች በፍቅር የሆነ ገብቶሻላ፣ ልክ የሌለው ፍቅር እኔ አዎ በቀን 10 ደቂቃ ብትለኝ እኔ ይህ ፍቅር አትዩም relationship ም አትዩም። ሪም አንቺም ትዳር ላይ ታውቂዋለሽ። እኔም እንትን አለም የትም ልትሄድ ትችላለች፣ የትም ልታረግ ትችላለች።
ለምሳሌ እሷ እኮ አሁን in future ምን መሰለክ ስራ busy ሲሆን አሁን ልክ ስራ busy ስትሆን
ችግር ገና ለወደፊት ገና ያልጀመረችውን ያላገኘችው ምን ያላለችውን ነገር ነው እዚህ ጋር ገብቶሻል።
እኮ ልንገርህ አሁን ማርቆስ ማርቆስ፣ እኔ አሁን እዚህ መጥቼ live ላይ ስገተር ባሌ 10 ጊዜ ደውሎ disturb ቢያደርገኝ ወስጄ block ነው የማደርገው። ስራ ቦታ ነኝ። በቃ ስራ ቦታ ስራ ነው። ስራ ቦታ
ችግር የለም። እኔ accept ታርግ የፈለገችውን፣ ግን ህጎች አታብዛ። በሀቢባ በኩል ትላክልኝ። እኔ እንትን ትበል በቃ፣ ግን ህጎች አይብዛ ነው አይደል?
ከዛ ደግሞ
ሀቢባ ልክ ነኝ?
ማርቆስ፣ ኧረ ስማት አንዴ ልጨርስ።
ትክክል። በቃ ይኸው ታስብበትና በሀቢባ በኩል መልሱን በዋትሳፕ ትላክልኝ ብሏል።
እኔ እዳ ምናምን ላለችው ደግሞ በነፃነት እጓዛለሁ። ሌላም ጓደኛ ካለች እንደ ሀሳብ ደረጃ ነው የምናገረው። እኔ ከእሱ 10 ሳንቲም 1 ሳንቲም አልፈልግም። ስለእውነት።
አይ እንትና it's me ማለት ነው ሀቡዬ፣ ግልጽ አድርጋ ስሜቱን መቀጠል የማትፈልግም ከሆነ አይ መቀጠል አልፈልግም በቃ ይሄ ህይወት በቅቶኛል የምትይም ከሆነ ማርቆስ ለአንተም ለእሷ የሚሻለው
አይ ታስብበት ሪምዬ። አሁን እዚህ ጋር በእልህ በውሳኔ ቶሎ እንዳትወስን አንድ ሳምንት ትሰጣታለህ።
ሳምንት ስጣትና ለራሷ ጊዜ ትውሰድና አስባችሁ መልሳችሁ ተገናኙ።
ችግር የለውም። እኔ ለሀቢባ text አድርግላት። እኔ ብዙም እንትን አልልም at the moment ግን ብዙ Process ኦች የኋላ የ back feedback እየጠየቁ እንደዚህ ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው።
እኔ እነግርሃለሁ።
እኔ ብዙ pointless የሆነ ነገር ነው፣ ግን እዚህ ጋር ሚዲያ ላይ ወጥተን የምናወራውም ነገር አለ።
ሀዊ፣ እኔ እኮ አሁን እዚህ ጋር
ወቀሳ ከሆነ ወቀሳ ነው፣ የሆነ ነገር ከሆነ የሆነ ነገር ነው። እኔ at the moment በመልካምነት ተናግሬያለሁ። ከፈለገች ትቀጥል፣ ካልፈለገች እንትን ትበል። እኔ ስለ ገንዘብም ስለምንም ይሉንታ ይዟት እንድታወራ አልፈልግም። That's it። ገብቶሻል ሀቢባ? እኔ ላለኝ ጊዜ ከስራዬ ውጭ መልካም ፍቅር መስጠት ነው ያለብኝ። Support ም አልፈልግም ካል ችግር የለም። ማንም ወንድ የማያደርገው ነው። That's it። በዚህ እስማማለሁ። ሪምዬ ካጠፋው ትናንትና ይቅርታሽ አፉ በይኝ በቃ።
No, it's okay። እኔ በቃ የተሰማኝን ነው የተናገርኩት።
ትክክል። አይ የሆነ ነገር የተናገርሽን ቃል በጣም የሆነ የተሰማኝ ነገር ስላለ ነው።
አይ እንደዛ እኔም feel ያደረግኩት እንደዛ ስለሆነ ነው ሀቡዬ።
እና ሀቢባዬ ምን እወድሻለሁ ታውቂያለሽ።
ይመች ይመች brother። በቃ ታስብበት፣ አንድ ሳምንት በደንብ ታስብበትና መልሱን አመጣልሃለሁ።
15 ቀንም 20 ቀንም ችግር የለብኝም። እኔ በጣም busy ስለሆንኩ ብዙም እንትን አልልም። እኔ መወቃቀስ ሳይሆን ከዚህ በኋላ ካስከፋኋት ይቅርታ ነው በቃ።
ሀቡዬ እዚህ ጋር አሁን እኔ አንድ ነገር ልናገር ድጋሜ፣ ከአንቺ ጋርም አንቺን ጊዜሽን ከምንወስድብሽ እዚህ ጋር ይሄ በአንድ ቀን የሚፈታ ነገር ነው። እኔ እኮ እኔ እና እሱ እንደ አዲስ የምንገናኝ ሰዎች እኮ አይደለንም። እኔ እና እሱ የተላመድን የቆየን ሰው ስለሆንን እዚህ ጋር መግደል እንችላለን። ድጋሜ እኔ ጊዜ ወስጄ
ይኸውልሽ ማሬ፣ እርግጠኛ ነሽ?
ለምን አስፈለገ? በቃ።
ነገ መተሽ እንዳታለቅሺ። መለያየት ነው የምትፈልጊው?
አላለቅስም።
በቃ
እኔ እኮ ከእሱ ጋር ችግር የለብኝም። ከእሱ ጋር ችግር የለም።
በጭንቅላትሽ አስቢበት ብዬ ነው ለአንድ ሳምንት።
እሱ እኔ በምፈልገው ነገር ላይ የማይስማማ ከሆነ of course እንለያያለን። ምክንያቱም ከዚህ ወጥተን በውስጥም አብረን መቀጠል አንችልም።
ነገር እኔ ያልተዋጠልኝ እንደውም እሱ በሁሉ ነገር እስማማለሁ ማለቱ ደስ አላለኝም። ለምን ሰው እንዴት በሁሉም ነገር ይስማማል? ባልሽው ሁሉ እስማማለሁ አለ እና ይሄ ነገር እኔ እንጃ። ባልሽው
ያው reason ስላለኝ ነው። ምንድን ነው reason ብለሽ ከጠየቅሽኝ እኔ 2 አመት ሳቃት በማቃት ደረጃ አለ።
ምንድን ነው reason?
ቅድም የጻፍኩልሽ የላኩልሽ voice ነበረ ቅርብ ሰዓት አካባቢ። እኔም የሆነ የላኩልሽን ብቻ መናገር አልፈልግም፣ ግን በመልካም እስካገኘኋት ድረስ የሆነ ነገር ሆና ማየትም አልፈልግም። አጠገቧ ሆኜ ግን support ማድረግ ስለምፈልግ፣ ስለምወዳት፣ እኔ እውነት መናገር ካለብኝ ማለት ነው። በቃ that's it። የኔ ሀሳብ ይሄ ነው።
ማለቴ ሰው በጣም ህጉን አብዝታብህም እንዲህም ስትል ይሁን፣ እንዲህም ስትል ይሁን፣ እንዲህም ስትል ይሁን።
ለምን መሰለሽ አሁን ባለችው ህግ ስትጓዝ፣ ይኸውልሽ፣ ባለችው ህግ ስትጓዝ ክፍተት ሊፈጠር ሲችል እሷ ራሷ ታውቀዋለች እኮ እኔ ጋር ሳትመጣ።
አንድ ይኸውልህ፣ no ያስፈራኛል በጣም። የሆነ ሰው እንዲሄድልኝ እየገፋሁት የማይሄድ ከሆነ በጣም ያስፈራኛል። Like this much መውደድ ነው። እኔ አያገባኝም guys።
ቆይ ይኸውልሽ ሀቢባ፣ እንደዚህ አይነት የሰጠችኝን rule ህጎች ማለት ነው፣ የሆነ somehow mistake ስትፈጥር፣ የሆነ ነገሮች ክፍተት ሲኖር በፍቅር ላይ ማለት ነው፣ እራሷ ታውቀዋለች። እኔ ጋር ሳትመጣ እራሷ ያስተካከለችው ትመጣለች። አእምሯ እየበሰለ ሲመጣ እውነቴን ነው የምነግርሽ። አሁን የምትናገረውን ነገር ሙሉ ለሙሉ ታረገዋለች አይደለም። ካረገችውም ደግሞ ስህተቷን አውቃ ወይ ትማርበታለች ወይ ደግሞ የሆነ ገና ጀምረውም ታስተካክለዋለች። በእርግጠኝነት ነው የምነግርሽ።
ፍቅር ካላት ማለት ነው።
አሁን ገባኝ። በቃ
ፍቅር ካላት እኔ mindset ነው የምጫወተው። እኔ mindset አስተሳሰብ
ያለችውን ሁሉ ጨክና ታደርግብኛለች ብለህ አታስብም። በጣም ስለምትወዳት ያለችውን ሁሉ
ካረገች ደግሞ ምርጫዋ ፈልጋ ነው፣ that's it።
Okay። አሁን እልህ ላይ ስለሆነች ነው፣ ስለተናደደች ነው እንጂ ያለችውን ሁሉ ነገር ታደርግብኛለች ማለት አይደለም ብለህ ስላሰብክ ነው። ይሁን በቃ ያልሽው ሁሉ ይሁን እያልክ ያለኸው።
ያው ፍቅር አይነ ስውር ያደርጋል እኮ እናቴ አይደል? ደንቆሮም ያደርጋል። አያስበላም አያስጠጣም ሲባል ሰምተን እናገር።
አረብ ምን ይላል መሰላችሁ? يضرب الحب شو بيذل ይላል። ትርጉሙን አላውቀውም፣ ተርጉሙት እናንተ። يضرب الحب شو بيذل፣ ፍቅር ግን ምን ያህል ክብርን እንደሚያስጥል ነው አረብኛው ሲተረጎም። ያ ጠይቁ አረቦችን ካላመናችሁ። እና ማሬ ባልሽው ሁሉ እስማማለሁ ብሏል። ሌላ የምትጨምሪው ነገር አለሽ?
ሀውዬ ባልኩት ሁሉ መስማማቱን እየሄድን እየሄድን እያደር እያየ እንቀጥላለን።
በቃ መልካም ምሽት ሀውዬ። ግን አንድ ነገር የምናገረው ግን ይኸውልሽ የሚወድና የሚያፈቅር ሰው ነው ግን የራሴ ብሎ protect የሚያደርገው ከስህተትም ቢቆጣም ቢጮህም። የማይወድ ሰው ግን የጊዜያዊ ፍቅር አይቶ ለመደበሪያ አንቺን ለጊዜያዊ ማስብሽ ከሆነ ብዙም ቦታ ሰጥም የትም ዘላ ሰጥመጣ መጣች እንዴት ነሽ moment የማገኘውን ጥቅም እያገኙ ዞር እላለሁ ማለት ነው። ለሌላ ጊዜ ግን ብዙዎቻችን ሴቶች እንድታውቁ የሚፈልገው ነገር ነው። ያው የሚያውቅ ያውቀዋል፣ ያላወቀ ደግሞ አላወቀም በሚለው ነው። እና ካጠፋው ይቅርታ፣ ታችም ያላችሁ እህቶቼ እሷንም ቢሆን ይቅርታ፣ ሁላችሁንም።
ጥሩ፣ በጣም ጥሩ። እሰይ ደስ ይላል። ያው እሱ ይቅርታ ብሎሻል፣ ሁሉንም ህዝቡንም ይቅርታ ብሏል። አንቺም ይቅርታ በይና unblock ተደራረጉና እንዳልሽው እንግዲህ እያየን እንጨምራለን።
ሲጀመር እኔ ዋትሳፕ ነው ያለው። Block ኡን ትናንትና ነው ያነሳሁት። የሚገርምሽ ነገር
አንስቶታል፣ አላወቀችም።
እኔ ትናንትና ነው ያነሳሁት፣ ግን ከዘጋሁት በኋላ እንዳውም ቅድምም ያልኩሽ የሪምን ካሰብኩ በኋላ ክፉ ላለመናገር ነው እኔ block ያደረኳት። ሲጀምር ብጠይቂያት block አድርጌ ወዲያው ነው የምከፍተው ሲጀመር። ግን ክፉም ለሚያልፍ ነገር የማያልፍ ነገር መነጋገር ስለማልፈልግ ከዛ ውጪ እኔ ብዙም አስተያየት መስጠት አልፈልግም። ያው ሁሉም ባለበት ሰላም ይሁን የምፈልገው ይሄንን ነው።
በጣም እናመሰግናለን። ተባረክ፣ ፈጣሪ አክብርክ እና አሁንም ተከባብራችሁ ፍቅራችሁን ቀጥሉ። ከዚህ በኋላ መሀላችሁ ሶስተኛ ሰው እንዳታስገቡ እና ውዴ አንቺም ያው እያየን እንቀጥላለን ብለሻል። እያየሽ እሱም አንቺን እያየ አንቺም እሱን እያየሽ ተከባብራችሁ።
ሀቡዬ ሶስተኛ ሰው ግዴታ ነው። ሀቡዬ እኔ ድጋሜ መምጣት አልፈልግም ሚዲያ ላይ አንቺ ጋር ሶስተኛ ሰው። እኔ ጓደኛ ሊኖረኝ ይገባል። የሴት ጓደኛ ሊኖረኝ ይገባል። እዚህ የምኖርበት ሀገር የማውቀው ሰው ሊኖረኝ ይገባል።
ያሺ ጓደኛ ግን አታስገቢያት። በእናንተ ስለሱ
መሀላችን አልገባችም። መሀላችን ልጅቷ መሀላችን አልገባችም። ስንጣላ ከማስታረቅ ውጪ።
እንዴ ለጓደኛሽ ጠበቃ አትቁም የኔ ውድ።
አትንገሪያት ስለሱ ለጓደኛሽ። ሶስተኛ
ወይኔ እናንተ ብዙ ማታውቁት ነገር ስላለ እዚህ በቃ ከዚህ በላይ ማውራት አልፈለገም። በቃ
እኮ አሁን ይኸውልሽ አንቺና ማርቆስ ተጣላችሁ። ጓደኛሽ ምን አገባት? ሁለታችሁ
በቃ ሀቡዬ ችግር የለውም። እዚህ ጋር አውርተናል። ከሆነ ይሆናል፣ ካልሆነ በቃ ችግር የለውም።
ይሆናል ይሻላ። አይዞሽ፣ ደስተኛ ካልሆንሽ you have right anytime የመውጣት ከዚህ relationship። እሱም እንደዛው ማርቆስም ደስተኛ ካልሆነ በማንኛውም ሰዓት ከዚህ ግንኙነት የመውጣት ሙሉ መብት አለው። አንቺም በማንኛውም ሰዓት ደስተኛ ካልሆንሽ በቃኝ የማለት ሙሉ መብት አለሽ። Okay፣ ይህንን እወቁ። ሁለታችሁም መብት አላችሁ። በበቃችሁ ሰዓት በክብር
ይሄን ያልኩት እኮ በፍቅር ደረጃ የሆነ ነገር ስጨርሽም የሆነም ነገር ሲኖርሽ ነግረሽ በቃ ፊት ለፊት ተነጋግረሽ ወንድም እህትም መሆን እኮ የሚቻልበት አለ። ሁሌ ተጣልተሽ በመጥፎ angle ከምንተያይ የሆነ መተው ካለብን መተው፣ መተው ከሌለብን የሚሉት ነገር ገብቶሻላ። እኔ ምንም አልናገርም። 10 ጓደኛ ፈቅጄልሻለሁ ከቻልሽ፣ አቅሙ ካለሽ። ችግር የለም። መልካም ምሽት ሀቢባዬ፣ እርምዬ። እሺ መልካም ቀን፣ መልካም ምሽት።
እሺ ማርቆስዬ፣ አደራ በቃ አውሩ፣ peace ሁኑ። እሺ።
ችግር የለም። እኔ ጋር ስህተት አታገኝም።
በቃ ጎበዝ ማሬ።
ተንከባከባት፣ ተንከባከባት።
መንከባከብ ማን ብሎት አንደኛ ነው። አታስቢ፣ በደንብ ነው የሚንከባከብ።
ማለት ነው። ማሬ ሀቡዬ እንድናገር ትፈቅጂልኛለሽ?
Of course የኔ ማር።
አበበች፣ የሆነ አሁን ጓደኛ ምናምን የምትይው ነገር የሆነ ሰዓት ላይ ይቆጭሻል፣ በጣም ይቆጭሻል። ወይኔ ጓደኛ በሌለኝ ብለሽ የምትመኝበት ቀን ይመጣል። Okay.
የምትሉት ለምንድን ነው? ተታረቁ እኮ፣ ተዋት ለምን ትላላችሁ ውዶቼ?
አንቺና እሱ ከተጣላችሁ አንቺና እሱ discuss አድርጋችሁ መፍታት ትችላላችሁ። Discuss ሁለታችሁ አውርታችሁ ማትፈቱት ነገር ከሆነ ደግሞ ሳምንት ምናምን ተዘጋጅታችሁ ሁለታችሁም የራሳችሁን ጊዜ ወስዳችሁ መመለስ ትችላላችሁ። ጓደኛ ስላለች ብቻ የፍቅር ህይወትሽን ማወቅ የለበትም። ጓደኛሽ ትቀማሻለች ባልሽን። ከዛ
እሪምዬ፣ እናንተ ብዙ የማታውቁት ነገር ስላለ ነው። በቃ ችግር የለውም። ይኸውልሽ ምን መጠጥ